እንደምን አረፈዳችሁ። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እግዚአብሔር መልካም አምላክ ነው። እግዚአብሔር ደግሞ ረድቶን እንደገና በዚህ ማለዳ ተገናኝተናል። መንፈስ ቅዱስ በልቤ ያስቀመጠውን የእግዚአብሔርን ሐሳብ እንከፋፈላለን። በዚህ የጀመርነው ሐሳብ አለ። ብዙ ጊዜ እሁድን ለምንድን ነው በትምህርት መንፈስ የምትመጣበት? እሱ እኮ እሁድ እኮ ሰው ያሳጣል፣ ፍራንክ ያሳጣል፣ ብዙ ነገር ያሳጣል ይላሉ ብዙ ሰዎችና እኔ ደግሞ ጥሪ አለኝና እግዚአብሔር የጠራኝ እንዳገለግለው ነው እንጂ እኔ በሱ እንድገለገል አይደለም። ስለዚህ እኔ የምፈልገው ሳይሆን እሱ የሚፈልገውን ስለሆነ የምሰራው እዚህ ቦታ ላይ የእግዚአብሔርን ሐሳብ እናነሳለን። ባሉት ጥቂት ደቂቃዎች የእግዚአብሔርን ሐሳብ በጋራ የምናይበት ጊዜ ነው የሚሆነው። ስለዚህ ይህንን ነው እንግዲህ ይህንን ስናነሳ ወዮታ ከባድ ነው፣ ግን እውነት ነው። ጌታ ኢየሱስ ክርስቶስ የተናገረው ስለሆነ ይህንን እንነጋገራለን ማለት ነው። በጣም ቶሎ ቶሎ ብዬ ሀሳቡ ትንሽ ሰፋ ስለሚል ማቴዎስ ወንጌል እናወጣና ጥቂት ነገሮችን አብረን እናያለን። እናንተ ጻፎችና ፈሪሳውያን፣ ማቴዎስ ዛሬ 23:15 ነው የምናነሳው። እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወየውላችሁ፣ ወየውላችሁ። ባለፈው ሳምንት ስለ በጸሎት ርዝመት የመበለቶችን ቤት ስለሚዘርፉ ስለ ሌቦቹ ወየው ለተባሉት ሰዎች አይተናል። ይሄ ደግሞ አስተማሪዎች ናቸው። ስለ ሐሰተኛ መምህራን ነው የሚናገሩ። እነዚህ ሰዎች ሊያሳምኑ በባህር ሊያሳምኑ በደረቅ ይዞራሉ፣ ዋጋ ይከፍላሉ። ይገርማችኋል። የገሃነም ልጆች ናቸው። የገሃነም ልጆች ሰዎችን ለማድረግ የማይከፍሉት ዋጋ የለም፣ የማያደርጉት ነገር የለም። ሚዞራሉ፣ ዞረው ዋጋ ከፍለው በጎ ለማድረግ ነው የሚመስለው፣ ግን ሰዎችን ለገሃነም ነው። እንደዚህ ነው የሚላቸው። ሰው ለማሳመን የሚያሳምኑት ነገር እኮ ሰውን የእግዚአብሔር መንግስት ወራሽ አያደርገውም። በባህር ይዞራሉ፣ በደረቅ ይዞራሉ። ስለምትዞሩ በሆነም ጊዜ ከእናንተ ይልቅ የሚገርመው ሐሰተኞች ናቸው፣ መምህራን ናቸው። ዋጋ ይከፍላሉ፣ ይሳፈራሉ፣ ይሄዳሉ፣ tour ያደርጋሉ፣ ይወጣሉ፣ ይወርዳሉ። የሚከፍሉት ዋጋ በጣም ነው የሚደንቀው። በጣም ነው የሚደንቀው። በጣም ነው። ይህንን ለማወቅ ከፈለጋችሁ ሌላ ሩቅ ቦታ መሄድ አያስፈልጋችሁ። ሰዎችን ለክፋት፣ ሰዎችን ለአመፅ፣ ሰዎችን ለገሃነም የሚሰሩ ሰዎችን የት ነው ያሉት እነዚህ ሰዎች የሚለውን ለማየት ዝም ብሎ እዚህ ማህበራዊ ሚዲያ ውስጥ ዞር ዞር ማለት በጣም በቂ በቂ ነው። ወይ ደግሞ መንፈሳዊ ሚዲያዎች ላይ ዞር ዞር ማለት ነው። ሰዎችን የሚጠቅም ነገር ሳይሆን ሰዎችን የሚያድን የሚመስል ግን የሚሰሩት ነገር ሰዎችን ለገሃነም ዋጋ የሚከፍሉ፣ የሚወጡ፣ የሚወርዱ፣ በጣም ብዙ suffer የሚያደርጉ ሰዎች አሉ። የእነሱን ያህል እኔ በትክክል ጤነኛ ሰዎች ዋጋ አይከፍሉ። ጤነኞቹ ሰዎች የእነሱን የሚያክል ዋጋ አይከፍሉ። የእነሱን የሚያክል challenge መቋቋም አይችሉም። የእነሱን የሚያክል ዋጋ አይከፍሉም። እነሱ ለአመፅ ነው። እነሱ ሰዎችን ለገሃነም ነው ለማስተማር በበረሃ የሚዞሩት፣ በባህር በሚጓዙት መንገድ የሚሄዱት፣ ዋጋ የሚከፍሉት ዙረት ይዞራሉ። በጣም ብዙ ዋጋ ይከፍላሉ። የሚገርም ነው። እነዚህ ስለ አስተማሪዎቹ ነው የሚናገረው። ሰዎችን አስተምረው ሰዎችን በብዙ ዋጋ ከፍለው ነው የሚያስተምሩት። ብዙ suffer አድርገው ነው የሚያስተምሩት። ተንከራተው ነው የሚያስተምሩት። ግን ለገሃነም ነው ይላል። ወየውላችሁ አላቸው ኢየሱስ። ስለዚህ ከፍተኛ ጥንቃቄ የሚያስፈልገው ነው። እነዚህ ፈሪሳውያንን ኢየሱስ ወየውላቸው ያላቸው በትምህርታቸው ሰዎችን ለማጥመድ የማያደርጉት ነገር የለም። ካጠመዱት በኋላ ከነሱ በላይ ክፉ ነው የሚያደርጉት፣ ያከፉታል። ሰዎችን ለማጥመድ ከከተማ ከተማ ይዞራሉ። ሰዎችን ለማጥመድ የማይከፍሉት ዋጋ የለም፣ የማይሆኑት ነገር የለም። መጨረሻቸው ግን ጥፋት ነው። እነሱም ልጆቻቸውንም ይዘው ገደል ነው የሚገቡት። ወየውላቸው ያለው እነሱ ነው፣ አስተማሪዎች ናቸው። ስለዚህ ጥንቃቄ ያስፈልገዋል ማለት ነው። እኛ ዋጋ መክፈል አንድ ቦታ ሐዋርያ ጳውሎስ ቆሮንቶስ ሰዎችን መሰለኝ ሰዎች ስጋዬን ለመቃጠል አሳልፌ ብሰጥ ይላል። አሳልፈው ስጋቸውን ለመስጠት ሁሉ የሚችሉ ሰዎች አሉ ማለት ነው። ግን ፍቅር የሌላቸው ይላል መጽሐፍ። በጣም ነው የሚደንቀኝ። ሰው ለካ ያለ ፍቅር እሳት ለእሳት መቃጠል አሳልፎ ራሱ ሊሰጥ ይችላል። እኛ አንድን ሰው ትክክል ነው ለማለት የሚከፍለውን ዋጋ እናይና በጣም ይሄ ሰውዬ ትክክል ነው ነው የምንለው። የሚንከራተቱ ሰዎች ስናይ ሁልጊዜ ሲንከራተቱ ለትክክል ነገር ነው የሚመስለው። ለካ ሰዎች ለጥፋት ሲንከራተቱ ታገኛላችሁ። ለካ ለአመፅ ሰው ይንከራተታል። ለካ ለአመፅ ዋጋ ይከፍላል። ጌታ ኢየሱስ ወየውላቸው፣ ሰዎችን ለሲኦል ነው ለገሃነም ነው የሚለፉትና የሚይዙት የሚያጠምዱት። ሰዎችን ለገሃነም ነው የሚይዟቸው። ሰዎችን ለገሃነም ነው ዋጋ ከፍለው የሚያስተምሯቸው። ወየውላቸው። እነዚህ ሰዎች በጣም የሚያስገርም አይነት ባህሪ ያላቸው። መጽሐፍ ቅዱስ ለምሳሌ ደቀ መዝሙር ከጌታው አይበልጥም የሚል ትምህርት አለ እዚህ ውስጥ ታውቃላችሁ። እነሱ ጋር ስትመጡ ግን ከጌታቸውም ይበልጣል። በጣም ልዩ ምልክታቸው። ደቀ መዝሙር ከጌታው ተማሪ ከመምህሩ አይበልጥም የሚለውን ቃል ታያላችሁ፣ መጽሐፍ ቅዱስ ላይ ታገኛላችሁ። ግን እነዚህ ሰዎች ከመምህሮቻቸው ማን ነው ከመሪያቸውም ይበልጣሉ። ከእሱ በላይ ነን ነው የሚሉት። ከእሱ በላይ ነው የሚሉት። በሐሰተኛ ዓለም ደቀ መዝሙር ከመምህሩ ይበልጣል፣ ይበልጣሉ፣ ከጌታ ይበልጣሉ። በእነሱ ዓለም ከጌታቸው በላይ ናቸው። የተቀመጡት ከጌታ በላይ ነው። እነዚህ ፈሪሳውያን ወየውላችሁ የተባሉት በጣም የሚለፉት የሚደክሙት ከጌታ በላይ ተቀምጠው ሰዎችን ከጌታ በላይ ሆነው ነው የሚታዩቸው። ሰዎችንም ከጌታ በላይ እንደሆኑ ነው የሚነግሩት። ምልክታቸው ነው ይሄ። የሚገርም ነው። ለዚህ ነው ከእናንተ ይልቅ ሁለት እጥፍ የባሰ ገሃነም ስለምታደርጓቸው ወየውላቸው። ምክንያቱም ሰዎችን እንዴት አድርገው ከጌታ እንደሚል flash ነው የሚያደርጉት። ኢየሱስ ከጌታ በላይ ስለሆኑ ሰዎችን ለሲኦል ያደርጓቸዋል፣ ለገሃነም ያደርጓቸው። ወየውላቸው አለ ኢየሱስ። እነዚህ ሰዎች ምናልባት ሐሰተኞች ሆነው ተነስተው ታውቃላችሁ፣ በሁለት መንገድ ሐሰተኛ አስተማሪዎች ሊሆኑ ይችላሉ። አንደኛ ሐሰተኛ ትምህርት የሐሰተኛ አስተማሪዎች የጻፉትን መጽሐፍ ተቀብለው ሐሰት አስተማሪ የሆኑና በኋላ ሲባንኑ no የሚሉ አሉ። ከመሰረታቸው ደግሞ የሳቱ ሰዎች አሉ። ከታች ጀምሮ መሰረታቸው ራሱ ስህተት የሆኑ ሰዎች አሉ። እነዚህ ሰዎች በጣም አደገኞች ናቸው። እነዚህ አንብበው የተሳሳቱ ሰዎች ምልስ ሊሉ ይችላሉ። አንዳንዶቹ ደግሞ ከስር ሲስቱ ደግሞ አንብበው እንኳን ምናልባት እነዛ የሳቱት ሰዎች እንኳን መሳታቸውን አምነው ንስሐ ሲገቡ እንኳን እነሱ ንስሐ ገብተዋል ብለው እንኳን አይመለሱ። በጣም የሚያሳዝኑ ሰዎች አሉ፣ ጥግ ድረስ የሚሄዱ። ከዚህ በፊት እዚህ ቦታም ተናግሬዋለሁ፣ ሌላም ቦታ እንደተናገርኩት አስታውሳለሁ። አንድ ሰው ሲናገር in fact መጽሐፍም ላይ አይቼዋለሁ። የሆነ መጽሐፍ ላይ ሰውየው አናረጅም የሚል አስተማሪ አንብባችሁ አይታችሁታል? አናረጅም የሚል ነበሩ እና ካቦስ ምናምን የሚባሉ የሞቱ South Africa ውስጥ መሰለኝ የነበሩ ሰዎች ሞተዋል። እዛው ቸርቻቸው ግቢ ውስጥ የተቀበሩ የነሱ መጽሐፍ ያነበቡ እነዛ አናረጅም ብለው ያስተምሩና የጻፉ አስተማሪዎች ከጻፉት አንድ መጽሐፍ በኋላ አይ ልክ አይደለንም ብለው ሀሳባቸውን ቀይረው ተመልሰው ንስሐ ገብተው ተስተካክለው ሲያልፉ አናረጅምን ይዘው ድርቅ ያሉ አስተማሪዎች ነበሩ፣ ያልተመለሱ። አንዱ ከዚህ በፊት ተናግሬ ያለው ሄደ እዛ ሰውዬ ይሄን ያስተማረው ሰውዬ ያለበት ቦታ ሄዶ ለመገናኘትና ምክንያቱም በሰውየው መጽሐፍ የተባረከ ነው፣ በሰውየው ትምህርት በቃ የሚገርም ነው፣ ከፍ አርጎታል፣ boost አርጎታል፣ ሰውየውን ጌታ ጌታ እንዲጫወት አርጎታል፣ ኃይለኛ አርጎታል፣ በጣም ደስተኛ አርጎታል የዛ ሰውዬ መጽሐፍ። ያን ሰውዬ አግኝቼ ይሄ ሰውዬ ህይወቴን ይቀር፣ ምክንያቱም የሚያገለግልበት ምድርና ሀገር ላይ ተቀባይነት ብዙ የለውም፣ ሰዎች against ናቸው ከእሱ አቅጣጫ፣ ማንንም አልፈራም ብሎ የሚያስተምር ነው። ያ ሰውዬ ሄዶ ይሄንን ትምህርት ያስተማረውን ሰውዬ ሄዶ አግኝቶት ሲያየው አርጅቷል። እንዴ ጋሼ አርጅተሃል እንዲህ አለው። አዎ አለው። አናረጅም እኮ ያልከው መጽሐፍ አንብቤ እኔ ከዛ ሳስተምር ምናምን volume ስንት ነው ያነበብከው አለው አሉ። One ሲለው እኮ two ላይ እኮ እናረጃለን ብያለሁ፣ ታዲያ አስተካክየዋለሁ እኮ አለ። ተስተካክሎም ያልተስተካከሉ ሰዎች አሉ። አደገኛ ነው። እንዲህ አይነት ሰዎች በስተመጨረሻ እውነተኛ ትምህርትን መስማት አይችሉም። ታውቃላችሁ፣ ስተው የቀሩ ሰዎች እውነተኛ ትምህርትን መማርም አይፈልጉም፣ ትምህርትን መስማት አይፈልጉም፣ የእግዚአብሔርን ሀሳብ መስማት አይፈልጉም። መጽሐፍ ሲከፈት ይደብራቸዋል። ምክንያቱም መስታወት ነው፣ የእግዚአብሔር ቃል መስታወት ነው። ታውቃላችሁ፣ የተፈጥሮ ፊትን የሚያሳይ በስነ ስርዓት መስታወት ነው፣ ማንነታችንን የሚያሳይ ነው።
ይህንን መስማት አይፈልጉም። ከትምህርት አቅጣጫ against ናቸው። የእግዚአብሔርን ቃል በጣም against ናቸው። ትምህርት ነገር አይወዱም። እሱን ይቃወሙታል። በቃ አሁን ሲባል ይሄን ትተን እንደወረደ ነው ነው የሚሉት። እንደወረደ ነው። እንደወረደ ይሁንላችሁ፣ እንደተጻፈው ነው። አሜን ነው። እንደተጻፈው ነው። ክብር ለእግዚአብሔር ይሁን። ሁልጊዜ እውነተኛ ትምህርት፣ እውነት ስንማር የሚወለደው፣ በህይወታችን ላይ የሚወለደው የሚታየው ፍሬ መንፈሳዊነት፣ መልካምነት፣ በጎነት ነው የሚወለደው። የተማርነው ትምህርት ደግሞ ስህተት ሲሆን ደግሞ የሚወለደው የዛ ነው አለ ሴሰኝነት፣ እርኩሰት ነው የሚወለድ። በፍሬ ነው መጽሐፍ ሲናገር በፍሬያቸው ታውቋቸዋላችሁ ነው የሚለው። ይሄንን ኢየሱስን ያስተማረ ወየውላቸው፣ ወየውላቸው። አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከናንተ በላይ ከናንተ ይልቅ ሁለት እጥፍ የባሰ የገሃነም ነው የሚለው። ገሃነም መናፈሻ ነው። የገሃነም ልጅ ለይታችሁ ስለምታስቀሩት ወየውላችሁ ይላል። በትክክል ሳይመሰረቱ ወጥተው እነሱ ስተው ሰዎችን የሚያስቱ ሰዎች፣ እነሱ ስተው ሌሎችን ሰዎች የሚያሳስቱ መምህራንን ነው ኢየሱስ እየተናገረ ያለው፣ በሙሴ ወንበር ላይ የተቀመጡት። ስለዚህ እውነተኛ ትምህርት ወይም ደግሞ የእውነት ትምህርት እውነተኛ መንፈሳዊነትን ይወልዳል። የሐሰት ትምህርት ደግሞ ሐሰተኛ ሰዎችን ወይም በርኩሰት የተሞሉ ሰዎችን፣ ከእግዚአብሔር ቃል ሩቅ የሆነ ሕይወት ያላቸውን ሰዎችን ይወልዳል። ፍሬው ይሄ ነው። ስለዚህ የእግዚአብሔርን ሐሳብ ስንሰማ፣ እውነተኛ ትምህርት ስንማር ፍሬያችን ይታያል። ደግሞ ጠማማ ትምህርት ስንማር ፍሬያችን church ውስጥ አይደለም የሚታየው። ነግሬያችኋለሁ። Church ፍሬ የምናሳይበት ቦታ አይደለም። ፍሬያማ ልንሆን የምንችልበት፣ የምንሰማበት፣ የእግዚአብሔርን ሐሳብ የምናዳምጥበት፣ ከቅዱሳን ጋር ህብረት የምናደርግበት፣ እውነትን የምንሰማበት ቦታ ነው። Church መተን manipulate አናረግም። ማጭበርበር አይቻልም። Church ስንመጣ ተሳስተህ እንኳን መተህ ከሆነ የምትስተካከልበት ቦታ ነው። ወድቀህ መተህ ከሆነ ንስሐ የምትገባበት ቦታ ነው። አጭበርብረህ መተህ ከሆነ እዚህ የምትስተካከልበት ቦታ እንጂ ማጭበርበርህ እዚህ የሚጸናበት ቦታ አይደለም፣ አይደለም። ለዚህ ነው የ church መድረኮች እውነት መነገሪያ ቦታ መሆን ያለባቸው። አሁን ሻይ ቤት የምሰማውና እዚህ የምሰማው አንድ አይነት ከሆነ ችግር አለ ማለት ነው። ቤተ ክርስቲያን የእውነት አምድ ናት። እውነት የሚነገር መድኃኒት ሰዎች ኃጢአተኛውም ርኩሱም የሳተውም የተበላሸበትም መጥቶ እውነትን መስማት ያለበት ቦታ ነው። እነዚህ ሰዎች፣ እንደዚህ አይነት ችግር ውስጥ የሚገቡ ሰዎች አንደኛ ቅድም እንዳልኩት ባለማወቅ ነው። ሁሉንም ነገር ሲያግበሰብሱ ሳያውቁ የስህተት ትምህርት አስተማሪዎች ሊሆኑ ይችላሉ። እነዚህ ሰዎች ከየት ነው የመጡ? እንዳልኩት በቃ ድንገት የሆነ ነገር ወፈፍ አድርጎ ያገኘው ነገር ቅልብ ታደርግና ወይ ትሰማና ብራቮ ምናምን ትልና ያሞቅህና እንደዚህ ነው በባህሪው የስህተት ትምህርት በጣም ምችት ነው የሚል፣ ደስ ነው የሚል፣ አይነካህም፣ አይወቅስህም፣ አይከስህም። ስለዚህ ደስ ብሎ ቃም ታደርገውና ከተዋጠ በኋላ ደግሞ እንደ መድኃኒት አንዴ ከሟሟ ብዙ ነገር ነው የሚያበላሸው። ስለዚህ በድንገት ሳያውቁ እዚህ ውስጥ የሚገቡ ሰዎች አሉ። ሌሎች ደግሞ እነዚህ አስተማሪዎች ሰዎችን ሆን ብለው ማለት ሆን ብለው ተከታዮቻቸውን በማሳት የሆነ ነገር ለመቀባበል፣ ከተከታዮቻቸው ገንዘብ ፍለጋ፣ ከተከታዮቻቸው ጥቅማ ጥቅም ፍለጋ ሆን ብለው የውሸት የሚናገሩ ሰዎች አሉ። የሚያገኙትን ጥቅም ብቻ የሚያስቡ፣ ምንም ጉዳያቸው አይደለም። የሌላው ሰው ደም ጉዳያቸው አይደለም። የሌላው ሰው ሞት ጉዳያቸው አይደለም። ሆን ብለው ተጠንቅቀው አስበውበት ቤታቸው ውሸቱን ቤት ጽፈው የሚወጡ አገልጋዮች አሉ። ውሸቱን የሚናገሩትን ውሸት ቤት ጽፈው ሰዎች ደስ ይላቸዋል ብለው የሚያስቡትን የሚገምቱትን ሆን ብለው አስበው በደንብ አደራጅተው ጽፈው በስነ ስርዓት ስም ጽፈው የሚወጡ ሰዎች አሉ። ሆን ብለው የሚያገኙትን ጥቅም ፍለጋ ማለት ነው። እነዚህ ሰዎች ደግሞ አሉ። ሌሎቹ ደግሞ ያው የተመታ ሞራል ውድቀት ውስጥ ይወድቁና የወደቁበት እርኩሰት ውስጥ ንስሐ ገብተው መመለስ ሲገባቸው እዛ የወደቁበት ጥልቅ ውስጥ ይሄን ይዘውት ይወርዳሉ። ይወርዱና እነሱ ላሉበት ነገር የሚመቸውን ጥቅስ ያወጡታል። ከዛ በኋላ እሱ ላይ ነው አመጻቸው ላይ እርኩሰታቸው ላይ ደግሞ መጽናት እንዲፈጠር እሱ ላይ ትምህርት መስራት ይፈልጋሉ። ተሳስተው እዚህ ውስጥ የሚገቡ አሉ። ሆን ብለው ውሸት የሚናገሩ አጭበርባሪዎች አሉ። ጥቅም ፍለጋ፣ ጊዜያዊ የምድር ነገርን ፍለጋ፣ እንደገና ደግሞ አደገኛ የሆነ የሞራል ውድቀት ውስጥ ገብተው ለርኩሰታቸውና ላሉበት ውድቀት እንዲመች አድርገው ይሄን መጽሐፍ ይተረጉሙታል። ይሄንኑ መጽሐፍ ይዘው በኢየሱስ ስም ፕሮግራም ጀምረው ይሄን ያደርጋሉ። ይሄን ያደርጋሉ። ባለፈው ሮብ መሰለኝ ዮሐንስ በ3ኛው ምዕራፍ ላይ እንዳየነው አራት ሰዎች church ውስጥ አሉ። ሽማግሌው ዮሐንስን አይተነዋል።
ከዛ ደግሞ ጋዮስ የሚባል ሰው፣ ከዛ ዲዮጥራጠስ የሚባል ሰው፣ ዲዲሞስ የሚባል ሰው ብለን እያየናቸው ነበር። ቤተክርስቲያን ውስጥ ናቸው ያሉት እና እንደዚህ አይነት አስተማሪዎች አሉ እዚህ ውስጥ። እዚህ ውስጥም ብንፈልጋቸው ታውቃላችሁ፣ የመጽሐፍ ቅዱስ ነው አይደል? አይደል? መጽሐፍ ቅዱስ ነው። እዚህ መጽሐፍ ቅዱስ ውስጥ በጣም ብዙ እርኩስ ሰዎች እንዳሉ ታውቃላችሁ። የተረገሙ ሰዎች እንዳሉ ታውቃላችሁ። እርግማን ውስጥ ያሉ ሰዎች እንዳሉ ታውቃላችሁ። እዚህ ቅዱስ መጽሐፍ ውስጥ እርኩስ የሆኑ ቤቶች አሉ። እርኩስ የሆኑ ግለሰቦች አሉ። እርኩስ የሆኑ አገልጋዮች አሉ። እዚህ መጽሐፍ ቅዱስ ውስጥ፣ ቅዱስ መጽሐፍ ውስጥ በጣም ብዙ ርኩሳን አሉ። ለዚህ ነው ኢየሱስ ፍልፍል አድርጎ እንድናየው ፈልገው ወየውላቸው ብሎ ምልክት አደረገባቸው። ጳውሎስም ነግሮናል። ፊልጵስዩስ ሰዎች የጻፈ ጊዜ የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ አለ። የክርስቶስ መስቀል ጠላቶች ናቸው። ምልክታቸው ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ደግሞ ምንድን ነው? ምድራዊ ነው። መጨረሻቸው ምንድን ነው ያለው? ጥፋት ነው። እዚህ ውስጥ ነው ያሉት። ስለዚህ እያለቀስኩ ነው ምጽፈው አለ ጳውሎስ። አስለቅሰውታል። ኢየሱስ ወየውላቸው ከነሱ የባሰ የገሃነም ልጆች ስለሚያደርጉ ብሎ የነገራቸው አስተማሪዎች ናቸው። ማህበር መካከል ነው የሚመላለሱት። ቅዱሳን መካከል ነው የሚመላለሱት አሉ። ወየውላቸው አለ ጳውሎስ ደም እንባ አለቀሰበት። ለምን ሲባል ሐሳባቸው ይሄ ነው፣ መጨረሻቸው ጥፋት ነው። መጨረሻቸው ጥፋት ሆኖ ማህበሩን ያናውጡታል አሉ። በጣም ዋጋ ነው የሚከፍሉት። ይገርመኛል። ተንከባክበው ነው የሚያሳድጉት ልጆቻቸውን፣ ተንከባክበው invest አድርገው፣ ገንዘብ invest ያደርጉባቸዋል፣ እውቀት invest ያደርጉባቸዋል፣ ትምህርታቸውን invest ያደርጉባቸዋል። ተንከራተው በደንብ አድርገው በደንብ ሴሚናር እያዘጋጁ ነው የሚያዘጋጇቸው። በደንብ invest አድርገው support እየሰጡ ዋጋ ከፍለው ከሀገር ሀገር ዞረው ይሰሩታል። በዚህ ልክ እውነትን የሚይዙ ሰዎች ይሰራሉ ወይ? ውሸት አይሰሩም። ማየት ነው። ይኸው እዚህ ውስጥ ገብቶ እንኳን ማየት ነው። ስንቶቹ ናቸው በዚህ ነገር ላይ ዋጋ እየከፈሉ ያሉት? እውነትን የያዙ ሰዎች ብዙዎቹ ዋጋ ሲከፍሉ አናይ። ዋጋ ላለመክፈል ጥግ ይዘዋል። ስንቶች ናቸው እውነትን ይዘው ለመሰደብ የወጡ፣ ለመራብ የወጡ፣ ለመቸገር የወጡ፣ ስቃይ ለመብላት የወጡ፣ ስድብ ፈርተው፣ መከራም ፈርተው፣ ችግር ፈርተው ጥጋ ጥግ የያዙ በጣም ብዙ እውነት አስተማሪዎች አሉ። አሁንም ነው የምለው። አሁን እንኳን አደባባዩ ላይ ዝም ብለን ማህበራዊ ሚዲያ ላይ ዞር ዘር ብንል እነማን ናቸው ጊዜ አግኝተው ዋጋ የሚከፍሉት? እየተሰደቡ ደማቸውና ደም ስራቸው እየተገታተረ ዋጋ እየከፈሉ ያሉት እነማን ናቸው? በእውነት ህዝቡን ትውልድን ለእግዚአብሔር መንግስት የሚሰሩ ናቸው? እሱም በደንብ ማየት ማጣራት ያስፈልጋል። ዞሮ ዞሮ የጊዜ ጉዳይ ነው። የጊዜ ጉዳይ ነው። ሁሉም ነገር መውጣቱ አይቀርም። ሁሉም ነገር ይወጣል። የበላነውን ነገር ነው የምንመስለው። የምንበላው ነገር ፊታችን ላይ ውበት ሆኖ፣ color ሆኖ፣ ወዝ ሆኖ፣ መልክ ሆኖ እንደሚወጣ ሁሉ የተማርነውም ነገር በህይወታችን ነገ መገለጡ አይቀርም፣ መታየቱ አይቀርም። የሰማነው፣ የተማርነው፣ ያወቅነው፣ የደረስንበት፣ ውስጣችን የከተትነው፣ ከሰውነታችን ጋር ያዋሃድነው ነገር፣ ሰውነታችን ላይ የገባው ነገር፣ ወደ ውስጥ ያስገባነው ነገር መልካችን ሆኖ መውጣቱ አይቀርም። ፊት የልብ አደባባይ ነው ይባላል አይደል? ፊት የልብ አደባባይ ውስጥ መጽሐፍ በልቡ ሞልቶ የተረፈውን ነው የሚለው መጽሐፍ። ልክ እንደዚህ ውስጣችን ያለው ነገር የሚገለጥበት ጊዜ ይመጣል። ብዙ ሩቅ አይመስለኝም። ጊዜ ነው። ማን የጌታ ማን የጌታ እንዳልሆነ የምናውቅበት ጊዜ ሩቅ አይመስለኝም። ማን የጌታን ሐሳብ ይዞ እንደቆመ፣ ማን የጌታን ሐሳብ ይዞ እንዳልቆመ የሚታይበት ጊዜ ሩቅ አይደለም። መልክ አለው፣ መልክ አለው፣ ውበት አለው፣ ውበት አለው። ለዚህ ነው ዮሐንስ የእግዚአብሔር ልጆችና የገሃነም ልጆች የሚለዩት በዚህ ነው አለ። በዚህ ነው የምታውቋቸዋል። በምን? በስራቸው ታውቃላችኋል። ልዩነቱ ይሄ ነው። የገሃነም ልጆች አሉ፣ የመንግስቱ ልጆች አሉ፣ የዲያብሎስ ልጆች አሉ፣ የእግዚአብሔር ልጆች አሉ። የሚለዩት በስራቸው፣ በሚያሳዩት ነገር ነው፣ በሚያደርጉት ነገር ነው። የተገለጠ ነው፣ የሚገለጥ ነው፣ የሚታይ ነው። ስለዚህ ወየውላቸው የተባሉት ሰዎች የሚታዩ ናቸው። ደግሞም ትርፋማዎቹም ሰዎች የሚታዩ ናቸው። ስለዚህ የምትከቱት ነገር ነው መልካችሁ፣ የምትሰሙት ነገር፣ የምትማሩት ነገር ህይወታችሁ ይሆናል። ህይወት ከየትም ይመጣል። ህይወት ተምረን አስገብተን የምናወጣው ፍሬ ነው፣ ፍሬ ነው። ስለዚህ የቱ ጋር እንዳለን check ማድረግ ጥሩ ነው። ልምምዳችን ምን ይመስላል? አሁን ለገሃነም የሚሰሩት ልጆች ወይም ለገሃነም አባቶቻቸው ወይም መሪዎቻቸው ወይ አስተማሪዎቻቸው የሚሰሯቸው ልጆች ፍሬያቸው ምንድን ነው ካላችሁ ጥላቻ፣ በጥላቻ የተሞሉ ናቸው።
በጥላቻ። ለዚህ ነው ዮሐንስ ወንጌል ምዕራፍ 8 ስታጠኑ እኛ የአብርሃም ልጆች ነን፣ የአባታችን እግዚአብሔር ነው ሲሉ አያቸውና ትምህርቱን የተማርነው ከአብርሃም ነው፣ የኛ የሙሴ መጽሐፍ እጃችን ላይ ያለ፣ ቶራው እጃችን ላይ ያለ፣ እኛ የእግዚአብሔር ልጆች ነን ብለው ነው የሚያናፉት ፈሪሳውያን። ኢየሱስ አይደላችሁም አላቸው። ነን አሉት። አይደላችሁም አለ። አይደላችሁ። ምክንያቱም ስራችሁና የምትሉት ነገር አይሄድም አብሮ። አሁን አየህ እኔ የጌታ ነኝና የጌታ አይደለሁ የጌታ ነኝ ማለት አያዋጣም። የሚያዋጣው የጌታ መሆናችንን የምንሰራበት፣ የምንገልጥበት፣ የምንሄድበት መስመራችንን check ማድረግ ጥሩ ነው። ጥሩ ነው። ኪነ ጥበብ አይደለም ወገኔ። ኢየሱስን አግኝተሃል? አዎ። የዘላለም ሕይወት አግኝተሃል? አዎ። በክርስቶስ ኢየሱስ የመስቀል ስራ አምናሃል? አዎ። ሕይወትህን ለእሱ ሰጥተሃል? አዎ። የተቀበልከው እውነት እሱን ነው። የምትማረው ምንድን ነው? ምንጩ ምንድን ነው? የተማርከው ከየት ነው ያመጣኸው? የምትሰማቸው እውነቶችን ከየት ነው ያመጣሃቸው? እነሱ ሲዘረዘሩ ምን ሆነዋል ሕይወትህ ላይ? ጥላቻ ከሆነ check አድርግ። መስመር ሌላ ቦታ ሊሆን ይችላል። የእነዚህ ሰዎች ሕይወት በጥላቻ፣ በርኩሰት፣ በስድብ፣ በውሸት የተጠመቁ ናቸው። ምልክታቸው ይሄ ነው። ምልክታቸው ይሄ ነው። ጨለማ ነው። ህይወታቸው ሁሉ ጨለማ ነው። የጨለማ ልጆች ናቸው። ከጌታ ጋር ነው የሚያለያዩዋቸው። በእነሱ ምክንያት ፈራጅ ነው የሚመስሉት። የሙሴ ወንበር ላይ ነው የተቀመጡት። ሰዎችን ሲኮንኑ ችግር የለባቸውም። እነሱ አጽዳቂ፣ እነሱ ኮናኒ ሲሆኑ ችግር የለባቸውም። ከቃሉ ውጪ ነው ህይወታቸው። ስለዚህ ምልክታቸው ይሄ ነው የምታዩቸው። ኢየሱስ ጳውሎስ እንኳን ለምልክት ያስቀመጠውን ነግሬያቸዋለሁ። ሆድ አለ፣ ሆድ ሆድ አካባቢ በጣም ይተጋሉ፣ ሆዳሞች ናቸው አለ። ክብራቸው ደግሞ በነውር ነው። ነውርን ነው እንደ ክብር የሚቆጥሩት። ሐሳባቸው ደግሞ ምንድን ነው? ምድራዊ ነው። ሐሳባቸው ምድራዊ ነው። የእነዚህ ሰዎች ምልክት ይሄ ነው። ምንም ችግር የለባቸውም። በስድብ የተሞሉ ናቸው። በአመፅ የተሞሉ ናቸው። በኃጢአት የተሞሉ ናቸው። በርኩሰት የተሞሉ ናቸው። በርኩሰት የተሞሉ ናቸው። ገንዘብን በጣም ነው የሚወዱት። የገንዘብ ሰዎች ናቸው። ሁሉን ካልሸጡ ያዋጣል አያዋጣም ገና ያላቸው። ኢየሱስ በመስቀል በሞቱ የሰራውን ህይወት፣ ኢየሱስ ሞቶ የሰጠውን ህይወት እነሱ መሸጥ ነው የሚያስቡት። እነሱ በንግድ ውስጥ ነው የተጠመዱት። የጌታን ነገር ይሸጡታል። እነዚህ ከራስ በላይ ንፋስ ናቸው። ሌላው ትውልድ ገደል ቢገባ ጉዳያቸው አይደለም። እነሱ ይብሉ፣ እነሱ ይጠጡ፣ እነሱ ከፍ ይበሉ እንጂ የሌላው ሰው ህይወት ጉዳያቸው አይደለም። የነሱ ጉዳይ አይደለም። ከራስ በላይ ንፋስ ናቸው። ከራስ በላይ ንፋስ የሚሉ ሰዎች አሉ። ግድ የሌላቸው ሰው ወየውላቸው። ሰዎችን ለገሃነም ስለምትሰሩ፣ ሰዎችን ለገሃነም ስለምታስተምሩ። ለዚህ ነው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ዮሐንስ ሲጽፍ፣ እሱን ከፍታችሁ ማንበብ ትችላላችሁ። እኔ ቁጥር 44 ላንብብላችሁ። እናንተ ከአባቶቻችሁ ከዲያብሎስ ናችሁ፣ እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። ምንድን ነው የሚሉት? የአብርሃም ነን እኛ፣ አባታችን እግዚአብሔር ነው ነው የሚሉት። አባታችሁ እግዚአብሔር አይደለም፣ ከዲያብሎስ ናችሁ። አባታችሁን ምኞት ልታደርጉ ትወዳላችሁ። የአባታቸው ምኞት ምንድን ነው? እርሱ ከመጀመሪያ ነፍሰ ገዳይ ነበር። ነፍሰ ገዳይ ነበር። ነፍሰ ገዳይ ነበረ ከመጀመሪያው። እውነትም በእርሱ ስለሌለ እውነት አልቆመም። ሐሰት ሲናገር ከራሱ ይናገራል። በቃ ያመነጫል። ከየትም መስማት አይጠበቅበትም። ከራሱ ውስጥ ነው ሐሰትን የሚያወጣው። እንደዚህ አይነት ሰዎች አላጋጠሟችሁ? አሁንማ ስቱዲዮ ሁሉ ተከራይተው ቁጭ ብለው ሐሰትን የሚያመርቱ ሰዎች አሉ። ምንጭ የላቸው። ምንጭ ስትጠይቋቸው የላቸው። ሐሰትን ከራሱ ነው የሚናገረው። በቃ ያወጣል ከራሱ፣ ያመርታል ከራሱ። ውሸትን ከራሳቸው የሚያመነጡ ልጆች እነሱ ናቸው የዲያብሎስ ልጆች የሚባሉት። Brother፣ ዝም ብለሽ የምታመነጭ ከሆነ እሷ የዲያብሎስ ልጅ ትባላለች። ሐሰትን ከራሱ ይናገራል፣ የሐሰትም አባት ነውና እናንተ ዲያብሎስ ነው አባታችሁ ይላችኋል ኢየሱስ መጥቶ። በምን አወቅክ ሲሉ ስራችሁ፣ እሱ ነፍሰ ገዳይ እናንተም ነፍሰ ገዳዮች ናችሁ አላቸው። ዛሬ በጥላቻ የተመታችሁ ሰዎች ካላችሁ check አድርጉ፣ father ኣችሁ ተቀይሯል። ምክንያቱም ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የዘላለም ሕይወት እንደሌለው እናንተ ታውቃላችሁ አለ ዮሐንስ። እናንተ ታውቃላችሁ፣ ትምህርት አያስፈልገውም፣ ታውቃላችሁ። በጥላቻ የተሞላ፣ ሰው የሚባል የማይወድ፣ በጥላቻ የተመረዘ፣ ክፉ፣ እርኩሰት የተሞላ፣ ስድብ የተሞላ፣ አመፅ የተሞላ፣ ግፍ የተሞላ፣ የሌላው ሰው ሞት የሚያስደስት ከሆነ እመነኝ የዲያብሎስ ልጅ ነው። በዚህ ነው የምታውቁት። ኢየሱስ ነው ያለው። ሰዎችን እንደዚህ አይነት ሰው ሆኖ አገልጋይ ነኝ የሚል ደግሞ አለ። ፍቅር የሚባል የዞረበት ያልዞረ፣ ጥላቻ የተሞላ፣ በአመፅ የተሞላ፣ ክፋት የተሞላ፣ በስድብ የተሞላ፣ በንቀት የተሞላ፣ የሌላው ሰውዬ ደህንነትና ምናምን መኖር ምንም የማይመስለው፣ የራሱ ጉዳይ የሚል care ዳሽ የሆነ spirit ያለባቸው በርካታ ሰዎች አሉ። እነሱ የዲያብሎስ ልጆች ናቸው። ወዮላቸው።
ራሳቸውን በሙሴ ወንበር አስቀምጠዋል። ይህን መጽሐፍ እንዲመቻቸው አድርገው ይተረጉሙታል። ለራሳቸው፣ ለፈቃዳቸው፣ ለሚፈልጉት ነገር፣ ለሚያስቡት ነገር፣ እነሱ ለተመቻቸው ነገር ይህንን መጽሐፍ ይተረጉሙታል። ይሄ መጽሐፍ በመንፈስ ቅዱስ የተመሩ አይደለም፣ ቅዱሳን ሰዎች የጻፉት። ይሄ መጽሐፍ ለማንበብ የሚያስፈልገው መንፈስ ቅዱስ፣ መንፈስ ቅዱስም ይባላል። መንፈስ ቅዱስ ከሥላሴ አንዱ። ይህንን የእግዚአብሔር ቃል ከፍቶ ለማንበብ ጸሎት፣ መንፈስ ቅዱስን እርዳኝ ማለት ይጠይቃል። Brother፣ ለምን ካልከኝ በመንፈስ ቅዱስ ስለተጻፈ ነገሩን ለመረዳት መንፈስ ቅዱስ ይጠይቃል። ከመንፈስ ቅዱስ ጋር ያለህን ነገር አበላሽተው አጥፍተኸው፣ መንፈስን አጥፍተህ ይሄን መጽሐፍ ብትተረጉመው ችግር ውስጥ ነው የምትወድቀው። ችግር ውስጥ ነው የምትወድቀው። ይሄ የእግዚአብሔር ቃል የሚያስተምረው ነው። ስለዚህ ይህን መጽሐፍ ለማንበብም ይህን መጽሐፍ ለመረዳት የምትፈልጉ ከሆነ ጋብዙት። መጀመሪያ መንፈስ ቅዱስ ሆይ ና አስተምረኝ። እኛ እንደሱን ያሳደጉን ስናድግ ቤተክርስቲያን አካባቢ በቅዱሱ መጽሐፍ ዝም ብሎ አይከፈትም። እግዚአብሔር ሆይ አስተምረኝ፣ ቃልህን ከፍተዋለሁ፣ በመንፈስህ አማካኝነት ተናገረኝ። ልክ አንድ ጎበዝ ሰባኪ አጠገባችን እንደቆመ ያክል የሚያብራራ መንፈስ ቅዱስ አለ። ወደ እውነት ሁሉ የሚመራ መንፈስ ቅዱስ አለ። ይሄ መጽሐፍ ያለ መንፈስ ቅዱስ አይነበብም። ያለ መንፈስ ቅዱስ አትረዳው፣ አይገባህም። አንብበኸው ሕይወት አይሆንህም። ለዚህ ነው ያንን ፈሪሳዊ ሰውዬ የዘላለም ሕይወት እንዳገኝ ምን ላድርግ ሲለው መጽሐፉን እንዴት ነው የምታነበው ብሎ ጠየቀው። እንዴት ነው የምታነበው አለው። እኔ የማነበው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ፣ ባልንጀራህን። በጣም ጥሩ አንባቢ ነህ፣ በቃ ሂድና አድርገዋ ሲለው ባልንጀራዬ ማን ነው? እንደ ራሴና እንደ ነፍሴ እወደዋል እኮ። መጀመሪያም እኮ አውቄያለሁ እንዳልገባ፣ ታነበዋለህ እንጂ አልገባህም። እንግዲያው ይኸውልህ ይሄን ይመስላል ብሎ ሳምራዊውን ሰውዬ አምጥቶ ያንን ከኢየሩሳሌም ኢያሪኮ የወረደውን ሰውዬ ተደብድቦ በሞትና በሕይወት መካከል ተጥሎ፣ አያችሁ፣ ከፍቅር የተፋታ እምነት የለም። ከበጎ ስራ የተፋታ እምነት የለም። ኢየሱስ ይሄን ሁለትን ያደረገው፣ ይሄንን ሕግ ጥቅልል አድርጎ ሁለትን ያደረገው፣ እግዚአብሔርን መውደድና ባልንጀራ መውደድ። ሰዎችን የምትጠሉ ሰዎች ህይወታችሁን check አድርጉ። የተመረዛችሁ ሰዎች፣ ምሬት ውስጣችሁ ያለ ሰዎች፣ ውስጣችሁ ክፋት የተሞላችሁ ሰዎች፣ የሰዎች ልጆችን የምትጠሉ ሰዎች፣ እናንተ ሰዎች check አድርጉ ህይወታችሁን። ይመራል። አዎ፣ እዚህ ተሰብስበን በዘር ተቧድነን በእምነት ተቧድነን ሌሎችን ሰዎች ልናንቋሽሽ፣ ልንጠላ፣ ሰዎችን ልንገፋ አይደለም የተሰበሰብነው። ይሄ መጽሐፍ የምንከፍተው ለእሱ አይደለም። ይሄ መጽሐፍ ስንከፍተው ያለ በቂ ምክንያት ሰዎችን እንድንወድ፣ አሜን በሏ። ያለ በቂ ምክንያት ሰዎችን እንድንረዳ፣ ካለን እንድናካፍል ነው ይሄ መጽሐፍ ምንከፍተው። ይሄ መጽሐፍ ቅዱስን ገብቶኛል፣ አንብቤዋለሁ፣ ተረድቼዋለሁ ነው እኮ የሚለው ፈሪሳዊ ሰውዬ። መጽሐፉን ይዞታል እኮ፣ አንብበዋል፣ አንብቤዋለሁ አለ። ምን አድርገህ አንብበው? እንደ በጣም ጎበዝ አድርገው ሲለው የለም፣ ወሬ ብቻ። ከፍቅር የተለየ እምነት ሙት ነው ወገኖች። እግዚአብሔርን ትወዱታላችሁ? አዎ። እሑድ ማን ነው ሮብም ተናግሬያለሁ። ሂዱና ተለማመዱ ሰዎችን መውደድ። እሱ ነው የእግዚአብሔር ልጅ የሚያደርጋችሁ። የእግዚአብሔር ልጅነታችሁን ማረጋገጫው እሱ፣ ፉከራ አይደለም። ማረጋገጫችሁ እሱ ስለሆነ ነው። ስለዚህ ይሄ መጽሐፍ ያለ መንፈስ ቅዱስ አይነበብም፣ ያለ መንፈስ ቅዱስ አይፈታም። እነዚህ ግን አመፀኛ ሰዎች ለሚፈልጉት ነገር ይፈቱታል። ላሉበት ዝቅጠት ይፈቱታል። ለወደቁበት ውድቀት ይፈቱታል። እኔ ብዙ ጊዜ እናገራለሁ። እኔ ወድቄ ከሆነ እኔ ወድቄ ያለው እንጂ ይህን ይዤ አልወድቅም። እኔ ስቼ ከሆነ እኔ ስታለሁ እንጂ ይህን ይዤ አልስት። እኔ የሳትኩበት ሰፈር ይሄን አምጥቼ ለምፈልገው ነገር አላረገውም። ይሄ የተጻፈው እውነት ነው። የፎረሽኩ ቀን፣ የደከመኝ ቀን ነግራችኋለሁ ቆሜ። ከዚህ መጽሐፍ ወርደን እኛ የወረድንበት አዘቅት ውስጥ ይሄን አንጠራውም። ይሄ መጽሐፍ ከፍቅር ውጭ አይሰራም ወገኖች፣ active አይደለም። ሂድና ወንድምህን ውደድ አለው። ሂድና ያለ በቂ ምክንያት ሰዎችን አፍቅር አለው። በጥላቻ ከተሞላህ፣ በአመፅ ከተሞላህ፣ በግፍ ከተሞላህ፣ በገንዘብ ፍቅር ከተሞላህ፣ ሰዎችን በመግፋት ከተሞላህ፣ ሌሎችን በመግፋትና በመጣጣል በመናቅ ከተሞላህ፣ በግዴለሽነት ከተሞላህ ተፋታሃል እያልኩ ነው። ነኝ ትላለህ እንጂ አይደለህም ነው እያልኩ ያለሁት። አይደላችሁም አለ ኢየሱስ። ፈሪሳውያን በሙሴ ወንበር ላይ ቁጭ ብለዋል፣ መጽሐፉን ይዘዋል። ትምህርቱን ግን ለራሳቸው ነው የሚሰሩት፣ እንዲመቻቸው አድርገው ነው የሚቀርጹት። እግዚአብሔር ማስተዋል ይስጠን። ካልገባን እንዲገባን የገባቸውን ሰዎች እግር ስር ቁጭ ብሎ መማር ነው። ወይ ቀደምት የሆነ ብርሃን ያገኛቸው ሰዎች፣ ሕይወትን ይዘውት የኖሩ ሰዎችን እግር ስር ቁጭ ብሎ መማር ነው። ካልገባን የሚያውቁ ሰዎችን መጠየቅ ነው።
ቀደም ያሉ ሰዎች እግር ስር መሄድ ነው። እኛ እንደፈለግን እኔ ገባኝ፣ እኔ መሰለኝ፣ እኔ ደስ ያለኝ የምንለው አይደለም። ጳውሎስን ጠይቁት፣ እንደሱ አላረገም። ደማስቆ ላይ ብርሃን መጥቶ ጣለው ይላል መጽሐፍ። በደማስቆ ብርሃን መጥቶ ለምታሳድደኝ ለምንድን ነው? አንተ ማነህ? አንተ ማነህ? እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። አገኘው ኢየሱስን፣ አለቀ በቃ። ለምንድን ነው ይዞ ያሮጠው ይሄንን እውነት? አይደለም፣ አይደለም። ሂዱ ሐዋርያ ሥራ ምዕራፍ 9 ቁጥር 10 ላይ ሄዳችሁ ስትመለከቱ ሐናንያ የሚባል ሰውዬ ጋር ነው ይሄ የተላከው። መንገድ የሚያሳየው፣ አቅጣጫ የሚጠቁመው ሰው ያስፈልጋል። በትክክል ህይወቱን ለመቃኘት ሳውል ነው። ብርሃን አግኝቶታል። ከጌታ ጋር ተገናኝቷል። አይኑን አጥፍቶታል። ተግባብተዋል። ምን ላድርግ ብሎታል። ስሜን ትሸከማለህ ብሎታል። ከዚህ በኋላ ስለ ስሜ መከራ ትቀበላለህ ብሎታል። መከራ ትቀበላለህ ነው ያለው ወገኖቼ፣ መከራ ትቀበላለህ ነው ያለው። ጌታ ኢየሱስን አግኝቶ በብርሃን ደማስቆ ላይ ያለው መከራ ትቀበላለህ። ኢየሱስን ነው ያገኘው። ምንድነው ችግሩ? ለምንድነው መከራ የሚቀበለው? ለምንድነው breakthrough በህይወቱ የማያገኘው? ለምንድነው የማይበለጽገው? ለምንድነው ከፍ የማይለው? ለምንድነው ዓለምን አሸንፈሃል ተብሎ የሆነ ነገር ላይ ለምን? No, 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 no፣ ስለ ስሜ መከራ ትቀበላለህ። ለምን? የያዝከው እውነት መከራ የምትቀበልበት እውነት ስለሆነ፣ የያዝከው እውነት ዋጋ የምትከፍልበት እውነት ስለሆነ ሂድ ያሳይሃል። ሐናንያ ያለው 10 ላይ ሄዳችሁ ስትመለከቱ በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበር ይላል። ቀደምት ደቀ መዝሙር ነበር። ጌታ እግር ስር ደቀ መዝሙር ነው ማለት የሚከተል ማለት ነው። ጌታን የሚከተል፣ ነገሩ የገባው፣ መስመር ውስጥ ያለ ሰውዬ ማለት ነው። ጌታም በራእይ ሐናንያ ሆይ አለው። አየህ፣ መክሮታል። ሐናንያ ሰው እልክልሃለሁ። አያችሁ፣ እንደዚህ አይነት connection አላቸው። ቀደምት በትክክል ከእግዚአብሔር ጋር የሚኖሩ ሰዎች connection አላቸው ከጌታ ጋር። የበጠሱ አይደለም። የበጠሱ ሰዎች አሉ፣ እወቁ፣ እሺ፣ ተጠንቀቁ። የተለያዩ ሰዎች አሉ። በጣም ብዙ ሰዎች ከጌታ ጋር ተለያይተዋል። ሐናንያ ሆይ አለው። አቤት አለ። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቀን ወደሚሏት መንገድ ሂድ፣ በይሁዳ ቤት ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ አግኘው። ሰው ፈልግ፣ እነሆ እርሱ ይጸልይልሃል። ሐናንያ የሚሉት ሰው ገብቶ ደግሞ እንዲያ እጁን ሲጭንበት አይቶሃል አለው ይላል። የሚገርም ነው። ሂድ፣ እኔ ሰው አዘጋጅቻ፣ እግዚአብሔር ይልካል ሰዎች። ልክ አይገርምም? ጌታ ልኮት ነው። ሄዶ connect ያደርጋሉ። የእግዚአብሔር ስራ በመንፈስ ቅዱስ ነው የሚሰራው። መንፈስ ቅዱስ ደግሞ ጩኸት አይደለም። መንፈስ ቅዱስ ቲያትር አይደለም። መንፈስ ቅዱስ እኛ የምናደርጋቸው እንትኖች አይደሉም። መንፈስ ቅዱስ ምሪት ነው። ይመራል። ስራ ነው የሚያሰራው። ጥቆማ ነው የሚያደርገው። ይመራል፣ አካሄድ ያሳያል። መንፈስ ቅዱስ እንደዚህ ነው የሚሰራው። ስለዚህ በደንብ ማስተዋል የሚያስፈልገው ብዙ ነገር አለ። ለምንድን ነው እነሱ ላይ ትኩረት የምንሰጠው እኛ? ለምንድን ነው ሐሰተኛ አስተማሪዎች ላይ የሚያደርጉት ነገር ላይ ትኩረት ሰጥተን የምናደርገው? ትንሽ ነገር ልንገራችሁ። አንደኛ የመንፈሳዊ ሕይወት የመንፈሳዊ ስራና አደራረግ መበላሸት ምክንያት ስለሆኑ፣ ጌታ ኢየሱስ በመስቀል ላይ የሰራው ስራ እንቅፋት ስለሆኑ፣ ልክ እንደዛ ለዛ አስክሬን ለሚጠብቁት ጥበቃዎቹ ገንዘብ ሰጥተው ያንን የመሰለ የምስራች abuse እንዳደረጉት ሰዎች ስለሆኑ፣ ነገር ስለሚያበላሹ ትኩረት የምናደርገው። በቃ ነገር ነው የሚያበላሹት። ውጤቱ ላይ ታዩታላችሁ፣ ሁሉንም ነገር ታዩታላችሁ። ደግሞም እየታየን ለዚህ ነው የብልሽት መሰረት ስለሆኑ። ለምሳሌ ሮሜ ምዕራፍ 1 ላይ ሄዳችሁ ስትመለከቱ እግዚአብሔርን ለማወቅ ባልወደዱት መጠን ለማይረባ አእምሮ አሳልፎ ሰጣቸው ይላል። ሰዎች ከእግዚአብሔር ጋር አብረው ማወቅ ባልፈለጉ መጠን የማይረባ አእምሮ ይሰጣሉ። የማይረባ አእምሮ ደግሞ ትርኪ ሚኪ እንድትለቃቅም ነው የሚያደርግህ። እውቀትህ ይበላሽብሃል። የማይረባ አእምሮ ውጤት ምንድነው ሲባል ለባህሪያቸው ከማይመቸው ጋር አይደለም የሚለው መጽሐፍ። ወንዶቹ ከወንዶች ጋር፣ ሴቶች ከሴቶች ጋር የሚቀፈቀፈው መዓት እንዴት ዘግናኝ እንደሆነ ህይወት ታያላችሁ እዛ ጋር። እርኩሰት እንዴት እንደሚራገፍ ታያላችሁ። ምክንያቱ ደግሞ እግዚአብሔርን ለማወቅ ባልወደዱት መጠን ነው የሚለው። የተበላሹ፣ በኃጢአት የተበላሹ ሰዎች የብልሽታቸው ደግሞ መሰረቶች እነዚህ ሰዎች ናቸው። እነዚህ አይነት ሰዎች ሲኖሩ በኃጢአት የተበላሸ ማህበረሰብ የመፍጠራችንና የማፍራታችን እድል ሰፊ ነው የሚሆነው። ለምን? እግዚአብሔርን የማያውቁ ሰዎች ሊያስተዋውቋችሁ ከመጡ ይበላሽባችኋል። እግዚአብሔርን የማያውቁ ሰዎች ናቸው እግዚአብሔርን የሚያስተዋውቋችሁ። በእነሱ ሰዎች ስትማሩና በእነሱ ሰዎች ስትመሩ ህይወታችሁ የተበላሸ ነው የሚሆነው። ኃጢአት የለም እነሱ ጋር። ለምን? እዛ ውስጥ ስለሆነ ያሉት፣ የሚያጠምቋችሁ እሱኑ ስለሆነ አስቸጋሪ ነው። ሮሜ ምዕራፍ 1ን ከ1 ቁጥር እስከ 22 ድረስ ቤታችሁ ገብታችሁ አንብቡት። እነዚህ ሰዎችን ማለት ስለ እግዚአብሔር ሊታወቅ የሚገባውን የእግዚአብሔርን ግልጥ ቢያደርገውም እንዲታወቅ የሚፈልገውን ነገር እግዚአብሔር ግልጥ አድርጎ ቢያስቀምጠውም ይህን እውቀት ችላ በማለት እነሱ የሚፈልጉትን ነው የሚያደርጉት። የዛን ጊዜ ብልሽትሽቱ ነው የሚወጣው። ለማይረባ አይምሮ ትውልድ ታልፎ ይሰጣል። አመጽ ይበዛል፣ እርኩሰት ይበዛል። ለዚህ ነው ልጄ ጢሞቴዎስ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ እወቅ፣ ያስጨንቃል አለ። ሰዎች ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ እርኩስን እንትን የተሞሉ፣ አመንዝራ፣ አመፀኛ፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ እርቅን የማይሰሙ፣ ሐሜተኞች፣ ተሳዳቢዎች፣ በትዕቢት የተነፉ፣ አንዳች ነገር ደግሞ የማያውቁ ናቸው። የተነፉ፣ የአምልኮት መልክ ያላቸው፣ አምላኪ የሚመስሉ። አሁን ከዚህ ዘመን ጋር ምንድን ነው የምታፋቱት? ይሄን ቃል እንዴት ነው የሚጠፋው? እንዴት የዚህ ዘመን ፎቶግራፍ አይመስልም ወይ? ሄዳችሁ ጢሞቴዎስን ከፍታችሁ ስታዩ አሁን ያለው ነገርና እዚህ ላይ ያለው ነገር የሚለያይ ነገር ታገኛላችሁ ወይ? የአምልኮት መልክ ነው ያላቸው፣ ኃይሉን ግን ክደውታል። ከዛ ወጥተው ርኩሰት ውስጥ ናቸው ያሉት፣ ክደውታል። የመጨረሻው ዘመን ምልክት ነው። እንደ አሸን ነው የሚበዙት። ታውቃላችሁ፣ የስህተት ትምህርት ጣዖት አምላኪነት ማለት ነው። ስህተት ማለት በነገራችን ላይ እግዚአብሔርን በሌላ መልክ ሲሳልላችሁ ምን አይነት እግዚአብሔር መሰል? ጣዖት ማለት የማይሰማ፣ የማይለማ፣ ጆሮ አለው አይሰማም፣ አፍ አለው አያወራም፣ አፍንጫ አለው አይናገርም፣ አይኮንንም። ሰዎች ለራሳቸው አምላክን ሲሰሩት፣ ለራሳቸው ሲፈጥሩት አይኮንናቸውም፣ አይገስጻቸውም፣ አይዘልፋቸውም፣ አያስተምራቸውም። እነሱ የሚፈልጉትን ሲያደርጉ አይከለክላቸውም። እሱ ማለት ነው ጣዖት ማለት። ፊታቸውን ዘወር ያደርጋሉ። ለዚህ ነው እውቀትን ችል በማለት እያወቁ የማይጠፋውን የእግዚአብሔር ክብር ሰውንና የማይጠፋውን የእግዚአብሔር ክብር ሰውን በወፎችና አራት እግር ባላቸው ቢንቀሳቀሱ ለወጡ ይላል። እግዚአብሔርን ይለውጡታል። አይገርማችሁ? በትምህርታቸው እግዚአብሔርን ልውጥ ያደርጉላችኋል። የሚናገረው እግዚአብሔር ይቀርና የማይናገር እግዚአብሔር ይሰሩላችኋል። የሚገስጸው እግዚአብሔር ይቀርና የማይገስጽ እግዚአብሔር ይሰሩላችኋል። የማይኮንን፣ የማያስተካክለው እግዚአብሔርን የሚያስተካክለው ይመስል የማያስተካክለው፣ ምንም ስታደርጉ የማይኮንን እግዚአብሔር ይሰራል። ጣዖት ነው እሱ። ጣዖት ማለት እኛ የምንፈልገው ቤታችን ቁጭ አድርገን የምንፈልገው ነግረነው የምንሄደው ማለት ነው። እሱ የማይናገረን ማለት ነው። የማይናገራችሁ እግዚአብሔር ነው የምትፈልጉት? የማይናገራችሁ እግዚአብሔር ከሆነ እሱ ጣዖት ይባላል። የሚናገር እግዚአብሔር ዝም አትበለኝ፣ ዝም አትበለኝ። ፕሮፌሰር አታላይ መዝሙር አለ። አንተ ዝም ካልከን ማን ያድነናል? ማን ያድነናል? ማን ያድነናል? አመፅ ያጠፋናል፣ ትዕቢት ይገለናል። ጌታ ዝም ካልከን ማን ያድነናል? ማን ያድነናል? ማን ያድነናል ብለው ዘምረዋል አባቶቻችን። ቀደምት ስንመጣ ያገኘናቸው። እንዲናገረን እንፈልጋለን። እኔ እግዚአብሔር ዝም እንዲለኝ አልፈልግም። እግዚአብሔር እንዲያወራኝ እፈልጋለሁ። ስስት እንዲመልሰኝ እፈልጋለሁ። የምድረ በዳው ጓዴ ቀን መጣ ብዬ ልከደው አልፈልግም፣ አልፈልግም። እንዲናገረኝ እፈልጋለሁ። አለቀ። እግዚአብሔር የማይናገራቸው ሰዎች ተፈጥረዋል። ቤተክርስቲያን መጥተው እግዚአብሔር እንዲናገራቸው አይፈልጉም። እነሱ የሚፈልጉትን ይነግሩንና እኛ እንድንነግራቸው ይፈልጋሉ። ህይወቴን አዝዤ ነው የመጣሁት brother። ይሄን ቀልድ ልቀልድልህ አልችልም፣ ልቀልድ አልችልም። ካቃተኝ ወደ ቤት እሄዳለሁ እንጂ ይህንን አላማታም። ይሄ ሊምታታብኝም አይችልም። እግዚአብሔር ይናገረን። አሜን በሉ። እግዚአብሔር ይገስጸን፣ እግዚአብሔር ይገስጸን፣ ይናገረን፣ ይዝለፈን። ዝም አይበልህ። ዝም አለህ ማለት በቃ የራስህን አምላክ ሰርተሃል ማለት ነው። እንደመጣ ተጽናንተህበት፣ እንደመጣ አውርተኸው፣ ነግረኸው፣ በፊቱ ጨፍረህ ደንሰህበት የፈለግከውን ነግረኸው የምትሄደው አምላክ የለም። እሱ ጣዖት ነው። እግዚአብሔር ጋር ስትመጣ ያዋራሃል። በፍቅሩ ያዋራሃል፣ በመንፈሱ ያዋራሃል፣ በቃሉ ያዋራሃል፣ ያዋራሃል። ለምንድን ነው የምታዋራኝ? ለምንድን ነው የምታስጨንቀኝ? ለምንድን ነው የምትገስጸኝ ካልከው ባህሪውን ሊያካፍልህ፣ መልኩን ሊያካፍልህ፣ ቅድስናውን ሊያካፍልህ። አባቱ የማይቀጣው ልጅ ማን ነው ይላል። ዲቃላ ነው ይላል መጽሐፍ። ዲቃላ፣ ዲቃላ ከሆንክ አይናገርህ፣ አይናገርህ። የሚወደውን ይቀጣዋል፣ የሚቀበለውን ይገርፈዋል። ለምን? ለምን? ከቅድስናው ሊያካፍለው፣ ጸጋውን ሊያካፍለው፣ መልኩን ሊያካፍለው፣ ተው ተመለስ ሊለው።
እግዚአብሔር ዝም ብሏችሁ የፈለጋችሁትን እያቦካችሁ እግዚአብሔር ምንም የማይላችሁ ሰዎች ከሆናችሁ already ሞታችኋል። አትድከሙ። የእግዚአብሔር ቃል ደግሞ ለሙታን ሕይወትን ይሰጣል። ተነሱ ከወደቃችሁበት። ወየውላቸው፣ ወየውላቸው። ሰዎችን ለገሃነም ነው የሚያስተምሯቸው። ዋጋ የሚከፍሉት የሚያስተምሯቸው ዋጋ ከፍለው ላይና ታች ብለው በረሃ ገጠር ከተማ ብለው የሚሰሩት ሰዎችን ለገሃነም ነው። ከእግዚአብሔር አፋቶ ጣዖት አምላኪ ለማድረግ ነው። እንደሱ ነው የሚለው። እግዚአብሔርን ለማወቅ ባልወደዱ መጠን ለማይረባ አእምሮ አሳልፎ ሰጣቸው። 1:28 ሮሜ ሰጣቸው። አዲስ ኪዳን ነው እንግዲህ። የማይረባ አእምሮ ምን ያደርጋል? ሂዱና አንብቡት። ዝግንን የሚላችሁ ነገር አለ። ዝግንን የሚላችሁ ነገር ደግሞ አሁን አለ መሬት ላይ። ሚስጥሩ ምንድነው ሲባል ከእውቀት ጋር የተያያዘ ነው። ከተማርነው ትምህርት ጋር የተያያዘ ነው። ከሰማነው ነገር ጋር የተያያዘ ነው። እርኩሰት ውስጥ ካለን ከርኩሰትን የሚያነጻ፣ ከርኩሰት የሚያወጣ ጌታ አለ። ንስሐ ገብቶ መውጣት እንጂ እዛ እርኩሰት ሰፈር እና እዚሁ እርኩሰት ሰፈር እርኩሰት የሚባል church ከፍተን እዛው እናምልክ አይባልም። ጌታ አይባልም። ጌታ ቅዱስ። አሜን በሉ እስቲ። ቅዱስ እግዚአብሔር ከዚህ ይጠብቀን። አዎ፣ እውቀት በጣም ጥሩ ነገር ነው። ስናቅ መጽሐፍ ከፍለን ከእውቀት ከፍለን እናውቃለን ይላል። ደግሞ ጥሩ ጥሩ እውቀቶችን ማወቅ ጥሩ ነው። እውቀት ሁሉ ግን በጣም አሪፍ ነው ለማለት አይደለም። ለምሳሌ ዘፍጥረት ምዕራፍ 3 ላይ እኮ አወቁ ይላል። እውቀቱ ግን ጤነኛ እውቀት አይደለም አይደል? እንደዚህ አይነት እውቀት ከእግዚአብሔር የሚለይ እውቀት፣ አመፅ የሚያሰራ እውቀት፣ አመፅን የሚያሰራ ከእግዚአብሔር ገንጥሎ የሚጥል እውቀት እሱ አይን ከፋች የሚባለው ማለት ነው። አይናችሁ ሊከፈት ይችላል። አይናችሁ ሲከፈት ደግሞ ለአመፅ ከሆነ አደገኛ ነው፣ አደገኛ ነው። ክፉ እውቀት ነው እሱ። ከዚህ እግዚአብሔር ይጠብቀን። ስንጨርስ በደንብ ስሙ። ብዙ ወጣቶች ነው የምትታዩኝ። ወጣቶች ዋጋ መክፈል ተማሩ። ዋጋ ለመክፈል በደንብ ስሙኝ። ዋጋ ለመክፈል ready ሁኑ። ዋጋ የማያስከፍል ክርስትና ከሰጧችሁ አትግዙት፣ አትግዙት። እነሱ አመፀኞቹ ዋጋ ከፍለው ነው ሰዎችን ለዚህ ነገር አጥምቀው አጥምቀውት ህዝቡን ለገሃነም ሰርተውታል። ዋጋ ለመክፈል ready ሁኑ። ዋጋ ከፍላችሁ የጌታን ስም ለማክበር፣ የጌታን ቃል ለመትከል፣ ለትውልድ ምሳሌ ለመሆን፣ ኢየሱስን ከነሙሉ ክብሩና ግርማው ለሌሎች ሰዎች ለመስጠት ዋጋ ለመክፈል ready ሁኑ። ዋጋ መክፈልን መማር አለባችሁ፣ መማር አለባችሁ። ቆንጆ ሙዚቃ መሳሪያ ድም ድም አድርገን ምናምን ምንም ዋጋ የለም በአየር ላይ ተበራላችሁ አይባልም። እንደዚህ አይነት ነገር ይቅርባችሁ፣ ይቅርባችሁ። መጨረሻውን ያከፋባችኋል፣ ያከፋባችኋል። ሀሳባችሁን ሁሉ ምድራዊ የሚያደርግ ነገር እምቢ በሉ፣ እምቢ በሉ። ሀሳባችሁን ሁሉ ከምድር ጋር የሚሰፋባችሁ ነገር፣ ጠዋት ተነስታችሁ ከምድር ውጪ ምንም የማታስቡ ሰዎች ካረጋችሁ እምቢ በሉት እሱን ትምህርት። ምንድን ነው አይምሯችሁን የያዘው? አሁን ከምድር ጋር ስለተሰፋ ሁሉ ወጣት ተስፋ የመቁረጥ ሀዲዱን ጥሶ እየሄደ ነው። በጣም እንዴ ኢየሱስ የት ሄደ? ኢየሱስ አለ። ትናንትናም ዛሬም ለዘላለም እሱ ያው ነው። ነገር ሲሳካና ሲሰላ ብቻ አይደለም የምናመልከው። ችግርም ሲመጣ ተጋፍጠን ቆመን ጌታን አምልከን ለማለፍ መኖር አለባችሁ፣ መኖር አለባችሁ። እናንተ ያሰባችሁት ስላልሆነ ሞታለሁ በቃ ቻው ምናምን ተዉ። ይሄ የሚያሳየው ምንድን ነው? ዋጋ መክፈል አልተማራችሁ፣ መቸገር አልተማራችሁም፣ ስቃይ መብላት አልተማራችሁም፣ መራቆት አልተማራችሁም፣ ዝቅ ብሎ መኖር አልተማራችሁም። ችግሩ ምንድን ነው? የነገሯችሁ ሰዎች ይሄንን አላሳዩአችሁም። የጌታ እውነት፣ የእግዚአብሔር ቃል የሚያስተምረው እውነት ይሄንን እውነት ነው። በእውነት ጌታን እየመሰሉ ሊኖሩ የሚወዱ ቢኖሩ ምን ያደርጋሉ ነው የሚለው? ይሰደዳሉ። መከራ አለባቸው። ስለዚህ ስለ ሰዎች ልጆች መዳን ዋጋ መክፈል፣ ዝቅ ብሎ ዋጋ ከፍሎ ለመጸለይ፣ ለመራብ፣ ለመቸገር፣ ሌሎችን ለማገልገል፣ serve ለማድረግ ready ሁኑ። አመፀኛው ለሞት እንኳን ሰዎችን ለገሃነም እንኳን የሚያሰማሩት ገጠር ከተማ ሳይሉ ባህር ሐሩር ቁር ሳይሉ ዋጋ ይከፍላሉ። እናንተ ደግሞ ለጌታ ዋጋ መክፈልን ተማሩ። ዋጋ ከፍሎ ትውልድን ለማዳን ተማሩ። ዝቅ ብሎ ለመስራት ተማሩ። ይሄ ወሳኝ ነገር ስለሆነ እግዚአብሔር ማስተዋል ይስጠን። መጽሐፍ ቅዱስ ጥቂት ጥቅስ፣ አንድ ሶስት ጥቅስ ጻፉና ጨረስኩ። ሮሜ 12:6-8 እንደተሰጠን ጸጋ ልዩ ልዩ ስጦታ አለን። በደንብ ስሙ። የተሰጠን ጸጋ አለ፣ ልዩ ልዩ ስጦታ አለን። ሁሉም ሰው ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር፣ አገልግሎት ቢሆን በአገልግሎታችን እንትጋ፣ የሚያስተምርም ቢሆን በማስተማሩ ይትጋ፣ የሚመክርም ቢሆን በመምከሩ ይትጋ፣ የሚሰጥ በልግስና ይስጥ፣ የሚገዛም በትጋት ይግዛ፣ የሚምር በደስታ ይማር። ስለዚህ የምታደርጉትን ሁሉ በትጋት፣ በደስታ፣ ዋጋ በመክፈል አድርጉት። ልዩ ልዩ ስጦታ እንዳላችሁ ይታወቃል። ያን ስጦታ ይዛችሁ ግን በትጋት አድርጉት፣ አትለግሙ። ሮሜ 12 አሁንም ቁጥር 11 ላይ ምን ይላል? ለስራ ከመትጋት አትለግሙ፣ አትለግሙ። ለስራ ከመትጋት አትለግሙ። ምን ማለት ነው መትጋት? ድካም አለበት ውስጡ፣ ጥረት አለበት ውስጡ፣ ልፋት አለበት ውስጡ፣ ዋጋ መክፈል አለበት ውስጡ። አትለግሙ። በመንፈስ የምትቃጠሉ ሁኑ እንጂ የምትቃጠሉ ሁኑ፣ ለጌታ ደግሞ ተገዙ። ወጣቶች ለጌታ ተገዙ፣ ወንዶች ለጌታ ተገዙ፣ ሴቶች ለጌታ ተገዙ። አትለግሙ፣ አትለግሙ። ይሄ የክርስትና core ነው። በመንፈስ ተቃጠሉ። በመንፈስ የምትቃጠሉ ማለት እንዲህ እያላችሁ ሰው መረበሽ አይደለም። ለእግዚአብሔር ለመገዛት ready መሆን ነው። ለመፍሰስ ready ለመሆን ነው። የእግዚአብሔርን ሐሳብ ለመፈጸም ready መሆን ነው። እንደዚህ እንደዚህ ማለት በመንፈስ መቃጠል አይደለም። በመንፈስ መቃጠል ማለት በማንኛውም ሰዓት፣ በማንኛውም ጊዜ፣ በፈለገው ቦታ እግዚአብሔር የወደደውን በሕይወታችሁ እንዲሰራ ready መሆን ማለት ነው። ተዘጋጅቶ መኖር ማለት ነው። ለእግዚአብሔር ፈቃድ ራስን መስጠት ማለት ነው። የወደደውን በሕይወታችን እንዲሰራ መፍቀድ ማለት ነው። የራስን schedule ማስነጠቅ ማለት ነው። ለሱ ሰጥቶ የእሱን ፈቃድ ለማድረግ መፈለግ ማለት ነው። በመንፈስ መቃጠል brother፣ ለመሞት ጨከነ። እኔ ስለ ክርስቶስ ኢየሱስ ስለሱ ሁሉን ትክት ሁሉን አሁን የምመኘው የትንሣኤውን ኃይል አውቅና በሞቱ መስለው ዘንድ እመኛለሁ እስኪሉ ድረስ ያደረሳቸው በመንፈስ መቃጠል ነው። ተነቃነቁ አይልም። መነቃነቁን ያዝ አድርጉትና ለመገዛት ready ሁኑ። እንግዲህ ምን እናድርግ? ምንድን ነው የሚሻለን? እንደዚህ አይነት አስተማሪዎች፣ ወዮ የተባሉ አስተማሪዎች፣ ልጆችን ለክፋት የሚወልዱ አስተማሪዎች፣ ለሲኦል የሚወርዱ አስተማሪዎች፣ ለገሃነም ሰዎችን የሚያዘጋጁ ትጉ ሰዎች አሉ ነው የምትለን? አዎ፣ እኛ ደግሞ ለእግዚአብሔር መንግስት ለፈቃዱ እውቀት ራሳችንን ሰጥተን ነገ ለእግዚአብሔር መንግስት ሰዎች እንድናተርፍ ዋጋ መክፈል ያለብንን እንክፈል። ዋጋ ከፈሉ እነሱ። እነዚህ በሙሴ ወንበር ላይ ተቀምጠው ሰውን confused አደረጉት። እኛ ደግሞ የተቀመጥንበት ቦታ ላይ ቁጭ ብለን ምን እናድርግ? ለዚህ ነው ጳውሎስ ጢሞቴዎስን ሲመክረው የተቀመጠበት ቦታ ላይ ቁጭ ብሎ ምን ማድረግ እንዳለበት ይነግረዋል። አንደኛ ጢሞቴዎስ 4:13 እስከ 16፣ እስክመጣ ድረስ፣ እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። በቃ ተጠንቀቅ። ወጣቱ ጢሞቴዎስ ተጠንቀቅ፣ በተጠንቀቅ ጠብቅ። ለምን ለምን? ለማንበብ፣ ለመምከር፣ ለማስተማር ready ሁን። እውነትን ለማንበብ ቅድም ነግሬያችኋለሁ። ለማንበብ መንፈስ ቅዱስ ያስፈልገናል። የእግዚአብሔርን ሐሳብ ለመረዳት ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠን በአንተ ያለውን የጸጋ ስጦታ ደግሞ ቸል አትበል፣ ቸል አትበል። አንተ ውስጥ ያለውን ነገር ቸል አትበለው። ጸጋ ተሰጥቶሃል፣ ቸል አትበል። ማደግህ ደግሞ በነገር ሁሉ እንዲገለጥ ይህን አስብ። ምን ላስብ? ይህን አዘውትር። ምን ላዘውትር? ምን ላስብ? ለራስህ ለትምህርትህ ተጠንቀቅ። መጀመሪያ ለራስህ፣ ለራስህ ለደሞ ለትምህርትህ ተጠንቀቅ። በእነዚህ ጽና። ይህም ብታደርግ ራስህን የሚሰሙህንም ምን ታደርጋለህ አለው፣ ታድናለህ። ወገኖቼ፣ ራሳችንንም የሚሰሙንም ማዳን የምንችልበትን ጸጋ እግዚአብሔር ያልብሰን። ወየውላቸው ሰዎችን ለገሃነም ስለሚመለምሉ፣ ሰዎችን ለገሃነም ስለሚያስተምሩ፣ ሰዎችን ለገሃነም ስለሚያበረታቱ፣ ስለሚይዙ፣ እነሱን ለማዳን ዋጋ ከፍሎ እነሱ ላይ ለመስራት ዋጋ ከፍሎ invest አድርገው ለሚሰሩ፣ ከነሱ የከፋ የገሃነም ልጅ ለሚወልዱ ወየውላቸው አለ ማ? ኢየሱስ። የት? ማቴዎስ 23:15። የሰማነውን እግዚአብሔር ይባርክ፣ ማስተዋል ይስጠን። እንጸልያለን። ክብር ለኢየሱስ ይሁን። እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ፣ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወየውላችሁ። ይገርማል በጣም። የባሰ ከነሱ የከፋ ሰው ለማምረት በዚህ ልክ ዋጋ የሚከፍሉ ሰዎች ነበሩ። እባክህን እግዚአብሔር ሆይ እርዳን። 2 ደቂቃ ለራሳችሁ፣ ለሚሰሟችሁ፣ ትርፍ መሆን እንድትችሉ ጸልዩ። እግዚአብሔር ሆይ እርዳኝ፣ አግዘኝ፣